ያሉ ተወዳጅ የኪነ ጥበብ ሰዎች ቪዛ ተከለከሉ። ከታዲያስ አዲስ።
You live. I'm free again.
እያደመጣችሁ የምትገኙት ታዲያስ አዲስ ነው። እስከ ሌሊት 7 ሰዓት ድረስ አለን። የኪነ ጥበብ ወሬ ከተባለ ሄዱ እንሰራለን። የሙዚቃ ስራቸውን ሊያቀርቡ፣ ሌሎችም ስራዎች ሊያቀርቡ ወደ አሜሪካን አቀኑ እንል ነበረ። አሁን ግን እንዳያቀኑ ትራምፕ ሞልቻለሁ እያሉ ነው መሰለኝ።
የዘንድሮ የአሜሪካን የሰሜን አሜሪካዊ እግር ኳስ ጉዳይ ሊፈዝ ነው በቃ ልትይ ነው። ምክንያቱም እኔ ከሌለው፣ አሁን የምላቸው አርቲስቶች ከሌሉ አስቸጋሪ ነው። ለነገሩ የአሜሪካን ኤምባሲ አንዳንዴ በምን መመዘኛ እንደሚከለክሉ በምን እንደሚቀበሉም ግራ ያጋባሉ። ምክንያቱም ትልልቅ አርቲስቶቹ ራሳቸው አንዳንዴ ይገቡና ቪዛ የሚከለከሉበት አጋጣሚም አለ።
እኔ ማረሳው እንደውም ከዚህ በፊት ፋሲል ስድስቴ ነው ተከለከልኩ ያለው።
ስድስት ሪከርድ ነው።
በሰባተኛው በቃ እና ጥላ እያስገባሁኝ እንዳለ መደዳው ነው ያለው ቤተክርስቲያን።
ተሳካ ጥላ ጥላ ትዝ አለሽ አይደል? አሁን ምንድነው በእርግጠኝነት እነዚህ አቀንቃኞች የኪነ ጥበብ ሰዎች የሙዚቃ ስራቸውን አቅርበው ለመመለስ የተዘጋጁ ናቸው። ግን ጥሪውም የቀረበው ከሰሜን አሜሪካ ነው። ከራሱ ከፕሮግራም አዘጋጆቹ ጥሪ ደርሶላቸው የሙዚቃ ስራቸውን ማቅረብ ፈልገው ግን ኤምባሲው ቪዛ ስለከለከላቸው አሁን የሙዚቃ ስራቸውን የኮሜዲ show ዋቸውን ማቅረብ አልቻሉም።
አዎ፣ እነማን እነማን ናቸው ዘንድሮ የተጋበዙት?
እንግዲህ ባለፈው አዎ፣ አሁን ለምሳሌ ባለፈው ስንል ነበር ዜዶ፣ ኮሜዲያን ዜዶ።
አዎ፣ ዜዶ እንዲያውም የአንተ show ላይም ስትናገሩ ነበር።
አዎ፣ ጥሪ ከቀረበላቸው መሀል አንዱ ነው። ራሄል ጥሎብኝ፣ የጨነቀለት የሚለው ዳኘው አለ። እነዚህ አርቲስቶች ሁሉ አሉበትና በጣም በሚገርም ሁኔታ እነሱ ብቻ አይደሉም። ከአሁን በፊት በተደጋጋሚ ሄደው እናቶች ሆነው ልጆቻቸውን ያረሱትን የከለከሉበት አጋጣሚ አለ። አሳማኝ የሆነ ማስረጃ ሁሉ ይዘው እየገቡ እየተከለከሉ ነው። እና አሁን አንድ የሚጠረጠር ነገር አለ። ምናልባት ከአሁን በፊት ዶናልድ ትራምፕ የተናገሯት አንድ ቃል ነበረች፣ አሜሪካ ሞልቷል። እና ያ ምናልባት በጣም ጠንካራ የሆነ የኢሚግሬሽን ፖሊሲ አገሪቷ እንዲኖራት ያረጋት ይመስላል። እንደ በፊቱ እንግዲህ አሁን እንደምታያቸው እና ሌሎች በርካታ አቀንቃኞች፣ ባለሀብቶች ከአሁን በፊት ሄደው የመጡ ሰዎች የሚከለከሉ ከሆነ አንድ የተላለፈ ነገር አለ ማለት ነው።
ብዙ ጊዜ እንኳን ያው አርቲስቶች ሊከለከሉ ይችላሉ። ብዙ ባለሀብቶችም ሆነው አሳማኝ ነገር እያላቸውም ላይሰጧቸው ይችላሉ። አታውቅም። ግን ሳይከለከሉ የማየው ብዙ ጊዜ እናቶችን ብዙ ጊዜ ቪዛ አይከለክሉም። ደርሶ ይመጣሉ። እንደዚህ ልጅ ለማረስ ምናምን ይቀራሉ ብሎ ስለማያስቡ ማለት ነው። እነሱም እንደተከለከሉ ሰምተናል። ግን አሁን የጠቀስካቸው እንግዲህ አርቲስቶች ከቀሩ እውነትም የዘንድሮ የሰሜን አሜሪካ የእግር ኳስ ጨዋታ ሊፈዝ ነው ማለት እንችላለን። አናውቀው ግን ዝም ብዬ ሳስበው ግን በሚቀጥለው የሚሄዱ ይመስለኛል።
አዎ፣ በእርግጠኝነት እንግዲህ ዜዶ ሌሎችም አርቲስቶች አሏቸው። አሁን ሙሉ ለሙሉ አልከለከሏቸውም። ድጋሚ ጠይቁ፣ ድጋሚ ጠይቁ። ምክንያቱም እዛ አካባቢ ያሉት ሰዎች በአጠቃላይ እነሱ የሚያቀርቡት ማስረጃ አሳማኝ እንደሆነ አምነዋል። ግን ድጋሚ እንደገና ጉዳያችሁ እንዲታይ ጠይቁ። ድጋሚ ሲጠይቁ ደግሞ ጊዜው ሊያልፍ ነው። ስለዚህ ያለው አማራጭ ምንድን ነው? በመጀመሪያው ዙር እንደገቡ ስላልተሰጣቸው ድጋሚ እስኪጠይቁ እንደገና ደግሞ
ኳሱ ካለቀ በቃ አሁን ለምን
ለምን ነው የሚሄዱት ታዲያ? እና ከዛ አንጻር እንግዲህ አርቲስቶቹም የተለያዩ ሰዎችም በድጋሚ አመልክቱ አማካኝነት ስለተሸኙ በዘንድሮ ኳስ ላይ አይገኙም የሚለው ነገር እየተሰማ ነው ልልሽ ነው።
አዎ፣ በዘንድሮ የሰሜን አሜሪካ የእግር ኳስ ጨዋታ ላይ በጣም ብዙ ኢትዮጵያውያን ይታደማሉ። በጉጉት ነው የሚጠበቀው። ደስ የሚል ጊዜም ነው የሚያሳልፉት። ሌሎች ግን አንጋፋ አርቲስቶች ይኖራሉ ተብሎ ይጠበቃል። እሱን ያው ሲደርስ ስለሱ በስፋት እንነግራችኋለን። ለአሁኑ ግን
አዎ፣ በዜማ ግብዣ ትንሽ እንዝናና። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት 7 ታዲያስ አዲስ ይቀጥላል።